ክብር ለኢየሱስ። የእውነት እኔ እንዲህ አይነት ነገር ስሰማ በቃ እኮ አገልግሎት ብንጨርስ ምን አለበት? That's it። በቃ እኮ እዚህ ላይ ተዘፍዝፈን 5 ሰዓት 6 ሰዓት ከምንቆይ እንዲህ አይነት የቤተሰብ ለውጦችን እግዚአብሔር ከሰጠን እድሉን በቃ mission accomplished ማለት እኮ አይደለ? በቃ እኔ አይገባኝም። አገልግሎቶች የሰዎችን ህይወት transform ካላደረጉ what is the point, guys? What is the point? እዚህ ጋር ቁጭ ብለን የምናሳልፈው ትዳርን፣ ቤትን፣ ህይወትን ካልታደገ ማለት ነው። እና እኔ ሁለቱ እናቶች ያሉት ነገር የእውነት so powerful, guys, powerful። ልጆቻቸውን እኮ ነው ጌታ የታደገው። ገብቷቸዋል። ለጊዜ መስጠት ለልጆቻቸው በጣም ይሄ እኮ ትልቅ ነው። ልጆቻቸው ለልጆቻቸው ጊዜ ይሰጣሉ። ምክንያቱም ከእናታቸው አልተማሩም። I know ይሄ የሚወጣውን ቪዲዮ ማየት አለባችሁ። እና በጣም challenge የማደርገው ሰዎችን ቤተሰቦች ልጆቻቸው እንዳይለወጡ የቤተሰቦች ራሳቸው ሚዲያ ላይ ቁጭ ብለው ልጆቻቸው ሚዲያ ተጠቃሚ እንዳይሆኑ ይሰብኳቸዋል። እነሱ እኮ addicts ውስጥ ነው ያሉት። እንዴት ነው ለውጥ ሊመጣ የሚችለው? በፍጹም ሊሆን የማይችል ነገር ነውና እግዚአብሔር ይመስገን። በእውነት ዘመንሽን እግዚአብሔር ይባርከው። Okay ሂሩትዬ፣ okay ፖል፣ go ahead, go ahead ፖል።
መሀል የገባው ፓስተር ሳልረሳ ብዬ ነው። በእርግጥ እህቴ ስትናገር ህይወቴ ላይ ድርቀት እንዳይሆን አድርጋል ብላለች እና የሆነ ጊዜ ደክሞኝ ከ training ስገባ እንደ አጋጣሚ ስገባ የሰማሁት ነበር። አንተ ስትናገር እግዚአብሔር በትውልዱ ላይ የእግዚአብሔርን ቃል ረሃብ እንደሚለቅ በአንተ እንደሚጠቀም ስትናገር ነበር እና የሆነ ጊዜም ልናገር ፈልጌ አሁን እሷ ስትናገር just ውስጤ መስክር ሳይ ነው እና የምርም ያን ነገር እግዚአብሔር በአንተ እያደረገ ነው። ገብቶሃል። ከአንተ በፊትም እኔ እዚህ ከመግባቴም በፊት social media ላይ ከብዙ አገልጋዮች ጋር ብዙ ነገር ያሳለፍኩ ሰው ነኝ እዚህም ላይ ቢሆን እና የምር ያን ነገር እውነት አንተ መናገር ራሱ አይጠበቅብህ። እኔ በራሴ በህይወቴ እያየሁት ነው። በወንድሞቼ በነናሂ በሁሉም እያየው ነው እና ያን ነገር ፓስተር በቃ already ነው። በቃ እኔ አንተ ጋር ገብቼ ስወጣ ፓስተር አሊ በስማ የሚገርም ሰው ምናምን እያልኩ አይደለም የምወጣው። የእግዚአብሔርን ቃል በቃ አሁን ማንበብ አለብኝ ማለት ነው። በቃ የኢየሱስን ፍቅር በቃ ውስጤ ኢየሱስን ነበር ማየው እና ባለፈውም ስልህ እንደነበር በልባችን ክርስቶስን በቃ አንተ መሳል ከቻልክ ከዚህ በላይ እኔ ምንም አለ ብዬ አላስብም እና ያ ነገር እየሆነ ነው። ገብቷል። የእውነት ስለሆነ መመስከር ስላለብኝ ነው። ሌሎችም እንዲጠቀሙ ስለምፈልግ ነው። ብዙዎች ወደዚህም እንዲመጡ ስለምፈልግ ነው እና የመርሳት ችግር ምናምን ያለችው እህቴ እኔ አሁን እዚህ ሲመሰክሩ ራሱ በጣም ውስጤ እያዘነ ለካ እንደዚህም ነው እንደ እያልኩ ነበር። እነዚህን እነዚህን ጨረስኩ ምናምን ሲሉ እንዲህ ለካ እኔም ለዚህ ነበር እንዴ እላለሁ እና በጣም የሚገርም ነገር እዚህ ራሱ ጌታን ተቀብለው ታውቃለህ፣ አሁን እዚህ ሚዲያ ላይ ብዙ ጥሩ ነገር አይደለም እና በቻልኩት መጠን የሚይዛቸው እኔ ነኝ ለሰዎችም ተምላቸውና ለእነሱ ጊዜ መስጠት ቻልኩኝ። እኔ ራሱ የሚገርም የረሳሁት ነገር ከእነሱ ጋር ማውራት ጀመርኩኝ። እንዴት ነው ህይወት፣ ልጆች ደህና ናቸው ወይ እያልኩ ደህና ናቸው እያሉ እያነበብን ነው መጽሐፍ ቅዱስ እንደዚህ ምናምን ሲመሰክሩ ሳይ በቃ ጊዜም ለእነሱ እየሰጡ አልነበረ። አሁንም ገብቼ አሁንም ስገባ ለእነሱም እየሰጡ አልነበረም እና ጌታን የተቀበሉ ሰዎች ሲመሰክሩ ጌታ ያደረገላቸውን ሲነግሩ ሰላም ማለት ስጀምር በየተራ ምናምን ጊዜ ያገኘው ለእነሱም እና ብዙ ደግሞ ወጣቱን አሁን የያዘው ነገር አለ። ቅድምም ለእህቴስ ነገር እንደነበረው ፓስተር ይሄ ማይሆን ቪዲዮዎችን በማያ addicted የሆኑ ያው ጌታ ረድቶኝ ምንም ሳይፈሩ ፊት የመጥተው ይነግሩኛል እና ቅድምም እንዳልከው ከነገሩኝ አንጻር social media ላይ ምንድን ነው የሚያጠቃቸው? Even ቲክቶክ እያዩ ኢንስታግራም እያዩ ፓስተር ad ኦች አሉ የሚመጡ ገብተዋል። Ad ኦች አሉና ወደዛ ነገር እንዲስብ ያደርጋቸዋል። Like የእግዚአብሔርን ቃል እሰማለሁ ብሎ ይገቡና ያን ነገር ያመጣዋል። Already ገብተዋል። ያ ነገር ልክ እነሱ ልክ ሲያዩት ይሳቡበታል እና ይህን ራሱ ሲያዋሩኝ ነበር።
ይህን ነው የምልህ። ጊዜ አግኝቼ ይህን ራሱ understand ስላደረኩ በቃ ሳረሰው መናገር አለብኝ ብዬ ነው መሀል የገባሁት። እና ያ ad ወደዛ ነገር ተመልሰው እንዲሄዱ ያደርጋል። ራሳቸውን በቃ የእግዚአብሔርን ቃል ልሰማ ነው ቲክቶክ ምናምን ብለው ወይ የሆነ ኢንስታግራም ይገቡና አሁንም በዛ ነገር እየተያዙ ሲቸገሩ እንደነበረ ሲነግሩኝ ነበር። እና ፓስተር፣ በቃ ይህን ልነግርህ በጣም ትልቅ ነገር ነው። ለካ ቀላል አይደለም ማለት አሁን በጣም እየገባኝ መጣ። የባሰ ደግሞ በጣም አዘንኩኝ። ለካ ታስረናል፣ ዝም ብሎ አይደለም፣ የምር እስር ቤት ውስጥ ሆነናል። እና ጌታ ይባረክ፣ ጌታ መልካም ነው አንተን የሰጠንና ተባረክ ፓስተር፣ ጸጋ ይብዛልህ፣ እወድሃለሁ።
አሜን። እኔም በጣም ፖልዬ፣ በእውነት በነገራችን ላይ እኔም እያደግኩ ነው ፖል፣ ሁላችሁም እንድታውቁ ፈልጋለሁ። I'm the one of the challenge እያጋጠመኝ በጣም የሚገርማቸው ነገር እዚህ ጋር የማደርጋቸው ነገሮች ሁሉ ህይወቴ ላይ እስራት ስላመጡም ነው ማወራቸው። I'm not the perfect guy። መጥቼ በጣም overcome ስላደረግኩኝ ተከተሉኝ እያልኩኝ አይደለም፣ አብረን እንደግ እያልኩ። ይህንን በእግዚአብሔር ምሕረት ነው የምነግራችሁ፣ በእግዚአብሔር ምሕረት። So አሊ ብላችሁ ስታስቡ አብረን እያደግን እንጂ እኔ አድጌ ላሳድጋችሁ አይደለም እዚህ ጋር የመጣሁት፣ በፍጹም አይደለም። የሚያጋጥመኝን challenge ም ነው ይዤ የምመጣው። ሁሌ ነው መጥቼ honest ሆኜ የምነግራችሁ። ለምሳሌ እግዚአብሔር break ውሰድ በቃ ሲለኝ መጥቼ break እንውሰድ ነው ምላችሁ እናንተን። ምክንያቱም ምንድን ነው ብዬ የማምነው እዚህ ጋር እናንተን ሲሰጠኝ አብረን እንድናደግ እንጂ እናንተ ላይ እንዳድግባችሁ አይደለም። ከላይ ቆሜ እንዲህ እንዳያችሁ አይደለም። So I was so challenged በሚዲያ፣ I was so challenged እና ከናሆሜ ጋር እነግረዋለሁ ብዙ ጊዜ ማለት I'm not እኔ ፓስተራችሁ ነኝ ብዬ ስናገር የበላያችሁ ነኝ እያልኩ አይደለም። At least በሚሄድበት direction challenge የሚያደርገኝን ነገር ስለሚያደርጋችሁ አብረን እንውጣ እንሂድ እያልኳችሁ ነው ያለሁት። ረሃብን ስታወሩ እኔ ረሃብ ውስጥ እየገባው ስላለ ነው። There is no other way man፣ ምንም ማሽን አይደለሁም። እግዚአብሔር ፕሮግራም አድርጎ ከሰማይ የለቀቀኝ ሰው አይደለሁም። እንደ ማንኛችሁም ሰው እዚህ ጋር challenge ውስጥ ገባለሁ። በጣም እንደ ማናችሁም ሰዎች ማለት ነው። Okay፣ ልዩነቱ እማዝነው በራሴ ማዝነው ልዩነቱ እናንተ ከመቅመሳችሁ በፊት ዱላውን ቀምሼ ቀድሜ መገኘቴ ነው። እናንተ በጣም እድለኛ የሚያደርጋችሁ ነገር እማወራው ነገር ፈንክቶኝ ነው፣ ደብድቦኝ ነው፣ ሰብሮኝ ነው፣ አዋርዶኝ ነው። እነዚህ ነገሮችን ሳይ okay ምን አለበት ብዬ እላለሁ። የሚካፈለኝ ባገኝ so መጥቼ እዚህ ጋር ነው ይሄ መንገድ እንዲህ አይሆንም፣ ይሰብረናል። So ይህንን አቅጣጫ እንቀይረው እንጂ ቅዱስ ቅዱስ የሚል game መጫወትም አልፈልግም። እዚህ ጋር መጥቼ ያዕቆብን መጽሐፍ ስላችሁ ለራሴ አንብብ እያለኝ ነው ጌታ። የሚዲያ addiction የተለየ ፍጥረት የለም። እመኑኝ፣ ያልወደቀ የለም እዚህ ውስጥ including myself ማለት ነው። ስለዚህ አሊ ብላችሁ ስታስቡ የተለየ አስተማሪ ብላችሁ እንደው በማመልከው ጌታ ስም ነው የምነግራችሁ። I am one of the challenge። እናንተ የምታልፉትን ነገር ስለማልፍ ነው የሚገባኝ። ለዚህ ነው ሰዎች የሚለወጡትም የሚሰሙ። ለምንድን ነው አሊ ብትሉ pain ኡን አውቀዋለሁ። እኔ መጥቼ የሆነ 16 መጽሐፍ አንብቤ ይሄ ነው ምናምን ልልህ አይደለም እዚህ ጋር የምመጣው። የትውልዱ አጋንንት ስለማቀው የትውልዱ ላይ ያለው challenge አውቀዋለሁ። So we facing the same challenge, the same demon ነው እያባረረን ያለው። ማምለጥ አለብን አንድ ላይ እያልኳችሁ ነው። እርዱኝ፣ እናንተም ለእኔ ልጸልዩልኝ ይገባል፣ እኔም ለእናንተ ልጸልይላችሁ ይገባል። እናድጋለን፣ እግዚአብሔር ይረዳናል። እናድጋለን። ማንም ማንንም ጥሎ አይሄድም። ማንንም ምንም fake አናደ እኔ ትሁት ለመሆን አይደለም። በነገራችን ላይ ለእናንተ ሳውራ ለጌታ እያወራሁለት ነው። አሁን እንኳን ሰይጣን በሌላ መንገድ እንዳይጥለኝ ነው እውነቱን የምነግራችሁ። I'm challenged ግን እናድጋለን። ስለዚህ አንድ ሰው የ pornography addicted ነኝ ብሎ ካለ ጥለነው አንሄድም፣ pain ኡ ስለሚገባ። ማንም የተቀደሰ የተለወጠ ሰው የለም። ለምንድን ነው fun የምናደርገው? Challenge ውስጥ ገባው ምናምን ሲል ሰው fun የምናደርገው እኛ ምስቀው እኮ እኔም ጋር ስለነበረ ነው።
እኛም ጋር ነው ያለው። ስለዚህ አብረን እናድጋለን። በእውነቴ ነው የምላችሁ፣ እናድጋ፣ ጌታ ይረዳናል። ክብር ለኢየሱስ ሲሆን ለምን ይመስላችኋል? ባለቤቴ ፊት ለፊት እዚህ ቁጭ ብጭ ብላ የወደቅንበትን የደከምንበትን የምናወራችሁ አሳፍርም ወይ? 22 ዓመት ትዳር ውስጥ ቆይቼ እንዲህ challenge አለብን፣ እንዲህ አሳልፈናል። እንድናድግ ስለምፈልግ ነው፣ እንድንለወጥ ስለምፈልግ ነው። ምንም የተደበቀ ነገር የለም። ምንም የእውነት ማንም ማንም ላይ ማሽሟጠጥ እስካይችል ድረስ ውድቀት ውስጥ ነው ያለ ነው። ማንም ሰው አይችልም። So ለዚህ ነው ሃይማኖተኛ መጋቢዎቻችሁንና ይህን ደፍሬ ነው የምናገረው፣ ምንም በቃ ምንም አፍረት እንኳን ሳይዛቸው ስለ ቅድስና ለማውራት ትውልድን የሚገሉ ሰዎች shame on you። በጣም እናድጋለን። ማንም ሰው ወድቆ ጥለነው አንሄድም። እግዚአብሔር ይረዳናል። እግዚአብሔር በእውነት አንዳንድ ሰዎች ደውለው ያሉኝ ሰዎች፣ ፓስተር በጣም ይገርምሃል፣ ምን አይነት አንዳንድ ሰዎች ይመቱሃል፣ ይሰድቡሃል፣ ግን ሄደህ ይቅር ትላቸዋል። እኔስ ሌላ ስሰደብ በምን ታውቃለህ? የተቀደስኩ መሆኔን በምን ታውቃለህ? ሌላ እየሰደብኩኝ no። እግዚአብሔር የሚያየው ድካም ውስጥ አለ ውስጣችን። ማንም ማንንም ላይ እንዳያሾፍ። ሁሉም ሰው ግን በደከመበት መንገድ እኔ እከክሊ ለከክላ አልቀበልም። ለምሳሌ ልንገራችሁ፣ እኔ የሆነ ድካም ውስጥ ብኖር እናንተ የሆነ ድካም ውስጥ ተጋግዘን ነፃ መውጣት እንጂ እየተዋወቅን fake እንድንደራረግ አይደለም። እዚህ ውስጥ ቁጭ ያልነው አሁን በወጣቱ እንደዛ እኮ ነው። አቅሻለሁ አቅሃለሁ ነው የምንባባለው። ሰው ይህንን ነፃ መውጣት አለብን። እግዚአብሔር ያሳድገናል። አሜን። ይሄ ትውልድ የመሳደብ ሱስና እርስ በርስ የመገዳደል በጣም የሆነ demon ስላለ ትውልዱ እየተሸማቀቀ ወደኋላ እየቀረ ነው ያለው። ማንም ሞዴል አጥቶ። እኔ ነገ ልወድቅ እችላለሁ እኮ እና ነገ ስወድቅ እኔን ገለኝ እንድታልፍ አልፈልግም። አንሳኝ። I'm weak, I'm human። አብረን እንደግ ምላችሁ ለዚህ ነው። እግዚአብሔር ይረዳናል። ክብር ለኢየሱስ ይሁን። ግን አንድ ነገር በጣም የምንጮህበት ነገር አለ። ሞዴል አለን። ሃሌሉያ! ወድቆ ማያውቅ፣ ክብር ለኢየሱስ ይሁን። ስለ እሱ እየተናገርን እንሞታታለን እንጂ እርስ በርስ ያለንን ድካም አይተን አናልቃትም። በፍጹም አይሆናት። የእውነቴን እኮ ነው። ጴንጤ የት አለ፣ አገልጋይ የት አለ፣ የተቀደሰ የት አለ ብለን አንዝረከ። ይሄ ራሱ የአጋንንት ድምፅ ነው። አንድ ነገር እንላለን፣ ጀምሮ የጨረሰ አለ ከፊታችን፣ ታላቅ ወንድም አለን። ሃሌሉያ! ክብር ሁሉ ለኢየሱስ ነው። ኢየሱስ ቢናገር አሁን አሊ ቦታ ላይ ቆሞ ቢናገር አይዟችሁ ጨርሼዋለሁ ነው የሚለው። አሊ ግን ሲናገር እንዳትወድቅ በዚህ መንገድ እያለ ነው የሚያወራ ሰው። ስብከታችን የተለየ ለዚህ ነው። ኢየሱስ ጨርሼዋለሁ ና አይዞህ ነው የሚለን። ሃሌሉያ። እኔ ግን ሳወራ እንዳትወድቅ፣ እኔን ጎድቶኛል፣ እኔን ሰብሮኛል እያልኩ ላወራ የምችለው ለዚህ እኮ ነው። ስብከታችን እኩልም የሆነው ኢየሱስን የምናወራው ከሆነ እኩል እንሆናለን። ወድቆ አያውቅም። ፊተኛ ነው፣ የከበረ ነው። ሃሌሉያ። አያጋጨንም። ኢየሱስን አውርቶ እንትን ያለ የተከፋፈለ አይቼ አላቅም፣ ራሱን አውርቶ እንጂ። Every division የሚጀመረው ራስን ከመስበክ ነው። አይታቸዋል። አንዳንድ ሰው እንዲህ ብለህ አልነበረ ይኸው ወደክ ምናምን ይባባላሉ። እንዲህ ብለህ አልነበረ እሺ ይኸው እንዲህ ብለህ አልነበረ። ይህ እኮ ነው አንስበክ ራሳችንን ምለው። አላልኩም፣ እኔ ደካማ ነኝ አድጋለሁ ግን እላለሁ። እና አንዳንዱ አይ ጳውሎስ ብሏል እኮ እኔ ክርስቶስን እንደመሰልኩ እኮ ጳውሎስ ነው ያለው፣ አሊ ነው እንዲህ ያለው። ለምን ወደ እኔ ታመጣዋል? እንዲህ ጳውሎስ በምን መንገድ እንደሄደ በምን አውቃል? ስለዚህ ምንድን ነው እናድጋለን፣ እንሄዳለን። ሃሌሉያ አለ ጀምሮ የጨረሰ ከፊታችን አለ። ሃሌሉያ ክብር ሁሉ ለኢየሱስ ይሁን። ረሃብ የለቀቀብን ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። እንዳናቋርጥ የሚያደርገን አንድ ጀግና አለ። ውሲህም እንገባለን እስከ ፍጻሜ መጥቶ ይወስደናል። ክብር ሁሉ ለኢየሱስ ይሁን። ይሄ ትልቅ የሆነ እምነት አለን። Praise God። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። አለ ነው ምላችሁ በእውነት በእውነት አለ፣ ንጉሥ አለን። መንፈስ ቅዱስን የምታዳምጡት ከሆነ የሚነግራችሁ አሊ የሚያወራችሁን ድምፅ ነው። የጨረሰ አለ፣ አይዞህ ነው የሚለው።
ጀምሮ አላቆመም፣ በክብር በአባቱ ቀኝ ተቀምጧል የሚል መንፈስ አለ። ይሄንን መጽሐፍ ሕያው የሚያደርግልን መንፈስ ቅዱስ አለ። ክብር ሁሉ ለኢየሱስ። እንዳትፈሩ፣ እንዳትፈሩ፣ ዛሬ ደክሜያለሁ መሄድ አልችልም እንዳትሉ፣ ጆሮአችሁን እልህኛ አታደርጉ። የሚደመጥ አለ። እፊታችን ላይ ልባችን ላይ የሚስልልን መንፈስ ቅዱስ አለ። We have a confidence። እና የሚያገዳድላችሁን ነገር ስብከት አትስበኩ። አንድ ሰው ማለልኝ አልዬ እኔ አለኝ፣ በጣም እኔ ታዘዛለሁ ሰማለሁ ስል አትማል ትወድቃለህ አልኩት። የእውነቴን ነው። ደግሞ በመሐላ አይደለም በጸጋ ነው የምንጨክነው። በደንብ ስሙኝ። በጣም በተለይ ወጣቶች ስሙኝ። በመሐላ አይጨከንም በእግዚአብሔር ምሕረት እንጂ። Enemy ከያዛችሁ በመሐላችሁ አጥምዶ ሲኦል ይከታችኋል። እንዳትሞክሩት። አላይም አላደርግም ምናምን የሚል ጩፈራ ሆያ ሆያ አቁሙ የሚባለው እግዚአብሔር ይረዳኛል። ያዕቆብን እያነበብ ነው አደለ? በጣም በጣም እንበትነዋለን። ኢየሱስ ጌታ ነው። ስለዚህ በእግዚአብሔር እንታመናለን። አሜን። በእግዚአብሔር እናገባለን፣ በእግዚአብሔር እናገለግላለን። ይረዳናል። ሃሌሉያ። ያስኬደናል። ይሄ አቅማችን ነው። ሰው በኃይሉ ችሎታ አይበረታም። እዚህ ውስጥ ያላችሁ ሁላችሁም ጸጋ አለ። ሃሌሉያ። ሰው ምንድን ነው ክርስትና፣ ምንድን ነው አገልጋይ መሆን እንዳትሉ፣ አለ አንድ አገልጋይ። ሉቃስ ነግሮናል። ታማኝ አገልጋይ ነበረ ብሎ ጽፎልናል ሉቃስ። ሃሌሉያ። ማቴዎስ ትንቢትን አስጨርሷል ብሎ ነግሮናል። ክብር ሁሉ ለኢየሱስ ይሁን። ዮሐንስ ደግሞ ቃል ስጋ ሆነ፣ ታይቷል፣ ተጨብጧል ብሎ ነግሮናል። ሃሌሉያ። ማርቆስ አጋንንት አስወጥቷል፣ ሰርቷል፣ he's powerful ብሎናል፣ ዘግበውልናል። መንፈስ ቅዱስ ይህንን አራቱን የተዘገቡትን ደግሞ በልባችን አትሞልናል። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ስለዚህ ወጣቶች አትድከሙ፣ በድካማችሁ አትድከሙ፣ አትድከሙ። ጌታ አለ። ክብር ሁሉ ለኢየሱስ። ይሄ ሳምንት ተፈትነን ወድቀን ሊሆን ይችላል ከእኔ ጭምር። አልቻልኩም ፓስተር፣ በቃ social media መዝጋት አቅቶኝ በጣም። I know, because you are empty፣ ባዶ ነህ። ስለዚህ መመዘን ያለብን እዚህ ጋር ስንማራቸው የነበረ ነገር በእግዚአብሔር ቃል በጸጋ ሲሞሉ ያንን ክፍተት ነበረ የሚሞሉልን። ስለዚህ ጉድለት አለብኝ ማለት ነው። በቃ ያለ ሚዲያው መኖር ከቻልኩኝ፣ ገብቷችኋል? ያለ ሚዲያው መኖር ካልቻልኩኝ፣ sorry፣ ባዶነት አለ ማለት ነው። ኢየሱስ ስፍራውን አልያዘውም ማለት፣ ስለዚህ እንተጋለን ማለት weakness ን እኮ ነው። ሁሌ አንድ ነገር እወቁ፣ weakness ኦቻችን ሲኦል ሊከቱን አይገባም። ወይኔ ምን አይነት ድንጋይ ራስ ነኝ አልተለወጥኩም ልንል አይደለም የሚገባው። አሃ እዚህ ጋር ክፍተት አለ ማለት ነው። Addiction ኑ ይዞኛል ማለት ነው። ስለዚህ ምን ላድርግ? I will overcome the next level። ቅድም በጣም ምህረቴ በጣም ድንቅ ነገር ተናገረች። ምን አለች መሰላችሁ? ልክ እንትኑ የሚዲያው addiction ሲመጣብኝ አለች ወዲያውኑ ሄጄ ያዕቆብን አነበዋለሁ አለች አይደል? So አንድ addiction ናህዬ የሚላል ብዙ ጊዜ አንድ addiction ወደ ሌላ addiction መቀየር ያለበት so እንደዚህ እያለን እናድጋለን፣ ስስ ብልታችንን እያየን እንጂ ወድቄያለሁ ብለን ተስፋ አንቆርጥም። ሁለተኛ ደግሞ ጻድቅ ሰባቴ ይወድቃል ይነሳል የሚልም ፉከራ አንፎክርም። ጻድቅ ግን ያድጋል የሚል ደግሞ እምነት አለን። አሜን። ስለዚህ እናድጋለን። አይዟችሁ። ብዙ ጊዜ ወድቀናል፣ ብዙ እንነሳለን። ገና ብዙ ይቀረናል። እግዚአብሔር ተስፋ ቢቆርጥብን ኖሮ ሁሌ እንደምለው ስጋችን ከነፍሳችን ትላቀቅ ነበር። እየተነፈስን ነው። እግዚአብሔር እድል ሰጥቶናል። በርቱ፣ የእግዚአብሔር ልጆች በርቱ። ኢየሱስ ይመጣል። አሜን። እንበረታለን። ሃሌሉያ። ምንም ዛሬ ወድቃችሁ ቢሆን በርቱ፣ አይዟችሁ። ጌታ አለ። ጌታ ይመስገን። ሂሩት ያልተናገረችም ከላይ።
ሰላም ለእናንተ ይሁን ፓስተር።
ሰላምሽ ይብዛ።
ጾሙ ፓስተር የኔ መጀመሪያ ከቲክቶክ ሲጀምር ቲክቶክን በፊት ብዙ ጊዜ በቃ የሆነ ስደልት ስገባ ስደልት በቃ ምንም አቋም አጥቼ ነበረ ቲክቶክ ላይ በእውነት ለመናገር። እና ቲክቶክን በቃ አልደልትም አልኩኝ። አሁን ሰኞ ዕለት ጾሙ የጀመርን ጊዜ አልደልትም። እኔ ያየሁት ቲክቶክ ስልክ ላይ እንደዚህ ያየሁት ግን መወሰን መቁረጥ የሚባለው ነገር ማወቅ አለብን ብዬ ወሰንኩ። በእውነት ጌታ ምስክሬን እግዚአብሔር ስረዳኝ ቲክቶክ የሚባል ነገር ሰውም አይልክልኝም ወደ እኔ አይገርም። አንድ ነገር ወደ እኔ አይገባም። ቲክቶክ ሰዎች እንትን አረጉ። ምንም ቲክቶክ የሚባል ነገር ዙሬ ሳላይ ዛሬ ራሱ ፊት ለፊት ላይ ሳይ 90 ብዙ እንትን share ተደርጓል። አሀ አሊ ገብቷል ብዬ ነው ገባሁት እንጂ ትዝ አላለኝም ቲክቶክ። እና የተፈተንኩበት ሰኞና ማክሰኞ ረሃብ ነው ለቀቀ። የ77 ረሃብ እንደዚህ ህዝቡን ያደረገ የማይመስለኝ በጣም ነው ራበኝ። እና ከነጋ የጀመረችው ጓደኛ ያለ ደወልኩና እንዴት ያደረገች ነው ምናምን ተባባልን። እኔ አልቻልኩም፣ ግማሽ ቀን ነው የምጾመው ትለኛለች። እኔ በቃ እንዴ አልኩና በእውነት ጌታ ፊት ወደ ገባው ወደ በቃ መጸለይ፣ እግዚአብሔር ወይ እንዴ ሰው በምግብ ነው እንደምኖረው፣ እኔ በምግብ ነው የምኖረው ማለት ነው። እኔ ጸጋህን ብዬ ችግሮችን ድክመቶችን በቃ በዚህ በምጾምበት ሰዓት ላይ ድክመቶችን ዘረዘርኩን። በቃ የምግብ እንደዚህ በቃ ምግብ ከሆነ ችግሬ ምግብ ነው። ይሄ ራብን ከላይ ላይ እንድትቆርጥ ይሄ ወሬን ምናምን ምናምን ዘርዝሬ አስቀመጥኩኝ። ጌታ ስረዳኝ በእውነት ትዝ አይለኝም። እንደውም በቃ ስራ ጉልበት ጨመረልኝ። ስራዬን የሰራው በቃ ቀን ሙሉ ጾማለው። እንዳልከው ማታ ላይ 6 ላይ እራትን እበላለሁ። ከዛ ቀን ሙሉ ምንም ሳይመስለኝ ጾሙን still የጾምኩ ነው በእውነት still የጾምኩ ነው ምንም ሳይመስለኝ ማለት ነው። እና በጣም እና በቃ ማታ ማታን እንድጓጓ በቃ ልጆቼን አስተኝቼ ባለቤቴን አስተኝቼ በቃ ወደ ጓዳ ጸጥ ያለ ቦታ ነው የሚያሰኘኝ። ውስጥ ገብቼ ለማንበብ በቃ ያዕቆብን አምስት ምዕራፍ ናት ያንን ነው ጨረስኳት። እና በቃ ወደኋላ የተመለስኩኝ ዕብራውያን ምናምን ወደኋላ እና በቃ ይናፍቀኛል፣ ማታ ማታ ይናፍቀኛል። በቃ ጉጉቴ እሱ ነው። ይሄ ከሰው ጋር ስልክ አቆምኩኝ፣ ወሬ የሚባል ነገር የለም። በቃ ትላንት ራሱ church ስንሄድ የሻይ ቡና ሰዓት አለና በቃ ላለመሳት እንትን እንዳይለኝ በቃ በጓሮ ሹልክ ብዬ ወደዛ ሳልገባ ልጆች ምናምን ተጓተን በቃ ደስ ብሎኝ ገርሞት ባለቤት ራሱ በህይወት እንደዚህ ረዥም ጾም ጾሜ አላውቅም። ጌታ ምስክሬን አልጾምም። ግማሽ ቀን ምናምን ነው እንጂ እንደዚህ ውሳኔ በቃ ጌታ እየሰራኝ ነው የተለወጥኩ ነው የምለውን ነገር አየውና ማታ ራሱ ህልም ሳይ በቃ የሆነ ተኝቼ የሆነ ጥቁር ነገር እንዴት ነው የሆነ ጥቁር ነገር ብቻ ላይ ላይ ሊከመር ስል የሆነ ትንፋሽን አሳጠረኝ። ከዛ በኋላ በቃ ማውራት እኔ ጌታ ሆይ ለማለት ነው የምፈልገው እና የሆነ ጨነቀኝ ማለት አልቻልኩም። በቃ የሆነ ሳለ ብቻ ያ ጌታ ሆይ እርዳኝ የምል ነገር እንትን ስል ከላይ ላይ ብንን ስል ይሄ ጥቁር ነገር ከላይ ላይ እንደ ጭስ ነው እንደ የሆነ ነገር ብቻ እንደ ትነት ነገር ስነሳ ነው ያየሁት። በኢየሱስ በእውነት ነፍሴ ሐሴት በቃ እግዚአብሔር እንዴት እየረዳኝ እንዳለና በብዙ ነገር ጌታ እንደረዳኝ በቃ ብዙ እኔ በውስጤ የቀሩትን ነገሮችን ጠራርጎ ሳወጣ ነፃ ስወጣ ነው ያየሁት። በእውነት ቤትን ሰላም ስሰጥ ባለቤት ራሱ እስክገርመው በቃ በጣም በመረጋጋት ስልክ መባል ነገር አልነካ ምን አልል በጣም በመረጋጋት በቃ እኔ እየተረጋጉ አይደለሁም። እርጋታ ሞላ በውስጤ በቃ እንድናፍቀው መጽሐፍ ቅዱስን ማንበብ ይናፍቀኛል። ማታ ማታ እኔ ጸጥ ስል ነው ማንበብ የምወደው እና አሁን ጠዋት ላይ ልጆች ትምህርት ስለምሸኝ ማንበብ አልችልም። ጠዋት ላይ 5 ላይ እነሳለሁ። ከዛ ሰዓቱ በቃ የስሯሯጥ ይነጋብኛል እና ግን ቀድሜ አሁን 3 ላይ መነሳትን alarm እየሞላው ሰሞኑ 3 ላይ ተነስቼ ቀድሜ መጽሐፍ ቅዱስን አነብና ወደ ልጆቼ ምሳ ምናምን ወደዛ ነው የሚገባው እና ጌታ በብዙ ረዳኝ። በእውነት እኔ በዚህ በቀጠለ እላለሁ። እኔማ እንደዛ መሆን አለብኝ ብዬ የወሰንኩበት ቀን ነው። ፓስተር ጌታ ዘመንን ይባርክ። በእውነት በጣም ህይወት ተለወጠ። አንተን በማግኘቴ በጣም ነው ተቀየርኩት። የእውነት በኢየሱስ ስም ጌታ ይባርክ ፓስተር።
ኢየሱስ ጌታ በቃ የማይሰሙ በጣም እግዚአብሔር እየሰራ ያለው ነገር አለ ማለት ነው። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። ሀና፣ ሀና፣ okay፣ እሺ፣ ሚሚ፣ ሚሚ አለሽ? ሚሚ አለሽ? ድምፅ ይሰማል አይደል?
ይሰማል።
Okay፣ እሺ፣ የለሽም?
ያዕቆብን እንጀምር አይደል? ጌታ ይመስገን። So እንትን background ኡን ትንሽ እሱ ማን ነው የሚለውን ነገር ከማለታችን በፊት ናሆሚ እንዴት ነበር? እስቲ ገኒ፣ የኔ ገኒ ናት። ገኒ፣ okay። ዮሐንስ የጸሎት ቤት አለ እና ጸሎት ላይ አይደለንም ያለ ነው። እግዚአብሔር ይባርክ። እሺ ናሂ ይቀጥል።
ፓስተር፣ ክብር ለኢየሱስ ይሁን። ጌታ ይመስገን። እንደዚህ ጌታ ይመስገን። የረዳን እግዚአብሔር ነው። To be honest ይህ ጊዜ ያስፈልገን ነበረ። አንድ ቻለ feel እያደረግን ነበረ። ምናልባት በዛ በ Europe ህብረታችንም እያልን ነበር እና to be honest አንድ ነገር እያሰብኩ ነበር። ምን እያሰብኩኝ ነበር? ባይመቸንም እግዚአብሔር ይመቸው። To be honest ባይመቸንም እሱ ይመቸው እና ከዚህ ህይወታችን በጣም ተይዘን እንደነበረ 100% sure because ምን እያሰብኩኝ ነበረ? በእኛ ዘመን ያለው አሁን ምናልባት ድሮ የነበሩ አባቶች ለዚህ ወንጌል ብለው የከፈሉበት ብዙ ዋጋ አለ። To be honest ለዚህ ቃል የከፈሉት በጣም ብዙ ዋጋ አለ እና ለእኛ ደግሞ በዚህ ዘመን ያለነው fight ማድረግ ያለብን ከዚህ ዓለም system ጋር ነው ብዬ አስባለሁ። የዚህ ዓለም system ነው attack እያደረገን ያለው እና ይህንን ጊዜ መውሰዳችን የዚህ የ one week time ኡ ማለት ጥርት ያለ ከእግዚአብሔር ጋር ያሳለፍንበት ጊዜ እንደነበር አምናለሁ። ሁላችንም እንደዛ ነበርን እና የጌታን በጣም የጌታ መገኘት ነበር። To be honest እግዚአብሔር ጊዜ እንደሚፈልግ understand አድርጌያለሁ። መንፈስ ቅዱስ he needs time ነው። በጣም ጊዜ ይፈልጋል ከእያንዳንዳችን ጋር፣ ከማንም ላይ በግ የሆነ ሁሉ። ኢየሱስ መልካም እረኛ ነኝ ብሎ የሚሰማኝ አይደለ እኔንም ሰምቶ የሚከተለኝ ድምፄን ይሰማል እያለ ነበር። የሚሰማ ትውልድ ነው ያለው። በዚህ በግ የሆንን ሁሉ የእግዚአብሔርን ድምፅ መስማት እንችላለን እና እግዚአብሔር ለድምፁ ደግሞ ጊዜ ይፈልጋል ከእያንዳንዳችን ብዬ አምናለሁ እና ይሄ ጊዜ በጣም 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 በቃ ጌታ ይመስገን። በእውነት ይሄ የህይወታችን አካል መሆን አለበት ብዬ አምናለሁ። የህይወታችን ቅድም ሜርሲሻ እንዳለችው በዛ ቀጥለን ከዛ በኋላ ነው ቲክቶክ ላይ or something እንደዚህ መተን ደግሞ ጌታ የምናገለግልበት platform፣ ስለ ጌታ ቃል የምንሰማበት የምንማርበት platform ስለሆነ እዚህ platform ላይ ደግሞ ስንመጣ like የጌታ ቃል ሰምተን የምንሄድበት መሆን አለበት። ህይወታችን ከጌታ ጋር መሆን አለበት። To be honest ማለት ጌታ church የሚባል ጉዳይ አይደለም። በጣም ብትንትን እንዳልኩ የገባኝ ያኔ ብትንትን ብለን ነበር። በቃ like we were rushing፣ በጣም rush እያደረግን ነበር በህይወታችን እና አንድ ጊዜ የሚሰጠው ጉዳይ አለ። ስምዖን ቤት የተደረደረው ኢየሱስ ለዛች ሴት ግን ርዕሰ ጉዳዩዋ ነበረ፣ ዋና ጉዳዩዋ ነበር እና ኢየሱስን እንደዛ ልንፈልገው ይገባል ብዬ አምናለሁ። በጣም ከተከበብንበት ቦታ ወጥተን የብቻችን ጊዜ ቁጭ ብለን የምናወጋበት፣ እሱም ሊያወራን ይፈልጋል ጌታም በህይወታችን እና የህይወት ጉዳያችን ላይ serious እንድንሆን አድርጎናል ብዬ አምናለሁ። ጌታም ደግሞ ረድቶናል። ወይም ወንድሞችን በዚህ ያለን እየሰማው ነበር እግዚአብሔር ያደረገውን በእነሱም እና ጌታ ይመስገን። ይሄ የሆነው በእግዚአብሔር ጸጋ ነው። ከዚህም በኋላ ደግሞ ያው ጌታ እንደሚረዳን አምናለሁ። ያዕቆብ መጽሐፍ ደግሞ it's unspeakable፣ የሚወራ አይደለም፣ to be honest የሚነገር አይደለም። ማለት ህይወታችንን ኩልል አድርጎ እንደ መስታወት ያሳየን ቃል ነው። As a Christian በህይወታችን እየኖርን ባለነው ህይወት ኢየሱስን እየተከተልን ነው ብዬ አምናለሁ። እያንዳንዳችን ኢየሱስን እየተከተልን ያለንበት ህይወት ላይ ነው ያለነው እና እንዴት እየተከተልኩት ነው ጌታ? To be honest ማንም ሊከተለኝ ራሱን ይካድ ይል ኢየሱስ። እንደውም አይደለ ማንም ሊከተለኝ ቢወድ ራሱን ይካድ ነው ያለው እና ራሴን እያየሁበት የነበረው ነበረ። ኢየሱስ እንዴት ነው እየተከተልኩት ያለሁት ነው? How's the way ኢየሱስን እየተከተልን ያለ ነው? እና አንድ ማለት የምፈልገው ነገር አንድ ነው። ጌታም ያለው ነገር ዕብራውያን መጽሐፍ ላይ እንደዚህ አይነት ቃል አለ። የእምነታችሁን ራስና ፈጻሚ የሆነውን ኢየሱስን እየተከተላችሁ ከፊታችሁ ያለውን ሩጫ በትዕግስት ሩጡት ይላል እና እየወደቅንም እየተነሳንም like we're gonna finish the race፣ አናቆምም። የማይቆም ሩጫ አለ። እየተሰበርንም እየተነሳንም ምን እያልንም የመጨረሻ ግብ እስካለን ድረስ እንጨርሰዋለን። ክብር።
እንዳለን አምናለሁ። ሁላችንንም ሰብስቦ ሊያቅፈን ያለ አንድ እንዳለ አምናለሁ። አንድ እየተጠባበቅ ነው ያለ ጌታ አለ። ክብር ለኢየሱስ ነው። ሁላችንም በጣም በደስታ እየጠበቅ ነው ያለ ኢየሱስ አለ። አንድ የሚጠብቀን አለ። ጌታ ይመስገን። እውነት ሁላችንም ደግሞ እዛ በጉ ብርሃን ወደሚሆንበት ከተማ የምንሄድበት ጊዜ ቅርብ ነው። ክብር ለኢየሱስ ይሁን። እስከዛ ድረስ ደግሞ ያው enjoy እያደረግን የዘላለም ሕይወት እዚህ ዘላለማችን ላይ ሆነን እንቀጥለዋለን። ክብር ለኢየሱስ። ተባረኩ።
That's powerful ናይ ብሩኩን ገነት ገነት። እሺ ገነት የለች። ሊዲያ።
ወይ ፓስተር።
ተመስገን።
እንዴት ናችሁ? ደህና ናችሁ? እኔ እንኳን እንትን ያዕቆብ ላይ maybe ስትጨምሩ I'll try to reflect እዛ ላይ። ከዛ ውጭ ግን thank you so much for doing this። በጣም በጣም አሪፍ ሳምንት ነበረን። ፖሊሻ ያውቃል እኔ ቀድሜ ነበረ የወጣሁት። ከዛ ውጡ ብያቸው አልሰማ ሲሉኝ እንዲያውም ቅዳሜና እሁድ የዮሐንስ ወንጌል መጽሐፍ ቅዱስ ጥናት ስላለን ሌላም ወንድማችን መግባት አለብሽ ምናምን ብሎ እሁድ ገባሁ ማለት ነው ተመልሼ። ከዛ ስገባ ያው ጳውሎስ እንትን ያንተን መልእክት እያስተላለፈ ነበር ማለት ነው። ያዕቆብን አጥኑ እና ጾም ጸሎት ሲባል ጎሽ ነቢይ በሀገሩ አይከበርም ብያቸው ተመልሼ ወጣሁ ማለት ነው። እና we had an amazing time። በጣም ከባድ ነበር። ሁሉም እንዳሉት ማለት ነው። Social media በጣም የተቆጣጠረ ነገር አለ። ማይካድ እውነት ነው። መርሳት ደግሞ live ን አላየሁትም ነበር። ፖል share ያደረገው ቪዲዮ ላይ ፓስተር ያንተ ያልከው ነበር ስለ መርሳት። ከዛ በጣም I was convicted፣ ለዛም ይሆናል ማለት ነው ጌታ ውጭ ያለኝ ቀድሞ ብዬ አሰብኩኝ። እና ብቻ ጌታ ይመስገን፣ እግዚአብሔር ይባረክ አንተን ለትውልዱ ስላስነሳ። መጨረስ ያቃተኝን መጽሐፎች ነበሩ፣ እነሱን እንድጨርስ ሆኛለሁ። There is this book called Hosting the Presence የሚል መጽሐፍ አለ። በጣም recommend እንደማደርገው ሰዎች ካላነበባችሁት እና የእግዚአብሔርን መንፈስ host ስለማድረግ ማለት ነው። እና እዛ ላይ እግዚአብሔር ሰዎችን የሚያስነሳበትን ምክንያት ይናገራል። ያው obviously መጽሐፍ ቅዱስም ላይ ይናገራል። የሰዎችን groaning ማጉረምረም ወይም ደግሞ ጥያቄያቸውን ፍላጎታቸውን ፈልጎ ሰዎችን ያስነሳል አይደል? Exodus 2 ላይ God heard their groaning፣ ከዛ he remembered his covenant፣ ከአብርሃም ከይስሐቅ ከያዕቆብ ጋር የገባውን ቃል ኪዳን አስታወሰና ከዛ ያው ሙሴን እንዴት እንዳስነሳው እናያለን። የዳዊትንም ደግሞ ሁለተኛ ሳሙኤል ላይ፣ says ሁለተኛ ሳሙኤል 5 ላይ፣ ወደ አማርኛ እንትን፣ David realized that the Lord has established him as a king over Israel። በእስራኤል ላይ ዳዊትን ንጉስ ያደረገው እግዚአብሔር for the sake of his people Israel ይላል። ለእስራኤላውያን ሲል ነው፣ ለህዝቡ ሲል ነው። እና በቃ ለህዝቡ ሲል፣ ለኢትዮጵያውያንም፣ ብቻ ለአበሻም ለሌሎቹም ሲል እግዚአብሔር ስላስነሳ እናመሰግናለን። እግዚአብሔር ይመስገን፣ ክብሩን ይውሰድ። እዚህ ውስጥ ያሉትም ወጣቶች እግዚአብሔር እያስነሳቸው ስላለ፣ እግዚአብሔር ሲያስነሳ ለኛ ብሎ አይደለም። ምንም እሱ የከበረ አምላክ ነው። እየጠራን ያለው አምላክ፣ እያስነሳን ያለው አምላክ በጣም ላይ ስለሆነ ያለው ከእሱ ጋር compete ማድረግ በጣም ከባድ ነው። ስብርብራችን ነው የሚወጣው። ማለት እሱ ላይ ስለሆነ ያለው glorified የሆነ አምላክ ስለሆነ ማንም ቢነሳ የተነሳው ሰው ሊከብር አይደለም። እግዚአብሔር የሚያስነሳው ሰውን ለሰዎች ሲል ስለሆነ እኛ በጣም we're so grateful እየተነሳችሁ ላላችሁ ወጣቶች ጌታ ክብሩን ይውሰድ። ፓስተርዬም አንተንም እንደዛው እና ጌታ ይባርካችሁ።
ጀግና ተባረኪ። እግዚአብሔር አንቺንም ስላስነሳልን ጌታን እናመሰግነዋለን። ለመመለስ እንግዲህ አሁን ያከብሩሻል። ነብይነትሽን approve አድርገዋል። Praise God።
ጌታ ይመስገን። በነገራችን ላይ እያንዳንዱ ሰው፣ አንድ ናፖሊዮን የሚባል ፈረንሳይ ውስጥ ያለ ድንቅ ሰው ያለውን ሰምታችኋል። ፓሪስን እናጽዳት ብለው ህዝቡ ሲወጣ፣ አይ ፓሪስን ለማጽዳት እያንዳንዱ ሰው ደጁን ይጥረጋል እና ከተማዋ ንጹህ ትሆናለች። እና አይመስላችሁ? አሁን ቲክቶክ ላይ ወጥታችሁ ቪዲዮ አትስሩ፣ እናንተን አጽዱ። ቲክቶኩ ነፃ ይወጣል። So እያንዳንዱ ስለ ቅድስና የሚያወራው ሰው ራሱ ጋር መጥረግ ከጀመረ፣ ራሱን ማጽዳት ከጀመረ፣ trust me ንጹህ ይሆናል ሜዳው። ብዙ ጊዜ መድረክ ላይ የሚነገሩ ስለ ቅድስና፣ ስለ መለወጥ ያሉ ነገሮች በእያንዳንዱ ደረጃ ሰው መጽዳት ከጀመረ ቸርቹ ንጹህ ይሆናል። ማን ቆሻሻ ያመጣል አደለ? ግን አሁን focus የሚደረገው ስለ ቆሻሻው ነው እንጂ ቆሻሻውን የሚያመጣውን አካል ስለማጽዳት አይደለም። እና ጌታ ይረዳናል። ክብር ለኢየሱስ ይሁን። እዚህ ላይ በአንድም በሌላም አንዴ I don't know ነግሬያችሁ ከሆነ አላውቅም እና ፌስቡክ ላይ በጣም አንድ ሰው አበሳጨኝና መጥፎ ሌሊት ላይ ነው፣ አንዳንዴ ሌሊት ላይ ነው መጥፎ መጥፎ ሀሳብ የሚመጣላችሁ ካልጸለያችሁ ማለት ነው። እና በጣም ለካ ሳስበው እየተናደድኩ እየተናደድኩኝ መሽቶብኛል። እንዲሆናችሁ ታውቃላችሁ፣ እየተቃጠላችሁ እያሰላሰላችሁ እያሰላሰላችሁ እዛ መጨረሻ ላይ ጻፍኩት ማለት ነው። ያው የምንወጣው ሚዲያ ላይ አይደል? በነገራችን ላይ ይሄም አንደኛው ድካማችን ይሄ ነው። So በጣም እንደው ይቅርታዬን ስናገር possessed መሆናችንን የምታውቁት anger ኣችንን የምናወጣው ሚዲያ ላይ በመጻፍና ቪዲዮ በመስራት ነው። አሊያም ደግሞ ቆንጆ ለብሰን ቪዲዮ በመስራቶች ነው። ይለያያል። Okay, so ምንድን ነው የሆንኩት? ጻፍኩኝና ልክ ስተኛ መንፈስ ቅዱስ ቀሰቀሰኝና ሂድና delete አድርገው የጻፍከውን አለኝ። ከዛ እሺ እያልኩኝ እንዲሆናችሁ ታውቃላችሁ፣ ልጸልይ፣ እሺ ቆይ ምናምን እያላችሁ እንቅልፍ የሚወስዳችሁ ነገር እየታገላችሁ እያቃታችሁ እያቃታችሁ ይጥማችሁና በቃ ተኛሁኝ ማለት። ስነሳ 120 ሰዎች comment አድርገዋል። ከዛ ቆሜ 120 ሰው አየህ አለኝ ጌታ፣ 120 ሰው በክለህ አደርጋለኝ። እኔ ጽፌ ተኝቻለሁ። የማይተኙ ግን 120 ሰው ደቀ መዝሙር አድርጌ ነው የተኛሁት። ገብቶ ሁልጊዜ መርዝ ታውቃላችሁ፣ ከእናንተ ከወጣ ሌላን ሰው በጣም ነው የሚበክለው። እስቲ በአንድ ሰው ያላችሁን ቂምና ጥላቻ ለሌላ ሰው ስጡ፣ ከእናንተ ይልቅ እሱ ይበከላል። ለምን እንደሆነ አላውቅም። እናንተ እኮ አውጥታችሁታል። ለምሳሌ ሚዲያ ላይ ወጥታችሁ anger ኣችሁን ምናምን ከለቀቃችሁት በኋላ የሰማችሁ ሰው ግን ላይነሳ ነው የሚሰበረው። ስለዚህ ይሄ አሁን የሚቀጥለው ጾም ደግሞ የምናደርገው በቆሎና በሚዲያ ነው የምናደርገው። በቆሎ ብቻ ለአንድ ሳምንት እንቀጥላለን፣ እናያለን። አንዳንድሽ posture ኡ ሁላ ነው የሚቀየረው፣ እናያለን ማለት ነው። እና አይዟችሁ ደግሞ ጥፉ አላችሁ challenge እናደርጋለን። Challenge ኦችን እንለማመዳለን። ቢያንስ 3 ቀን እንደዚህ እያደረገ ጌታ ይረዳናል። አሁን እኛ ለሳምንት በጁስ እንደዚህ በውሃ ጁስ አለ፣ ትንሽ energy እንዲኖራችሁ የምታወሩም ከሆነ አንደኛው የ social media ጥቃቱ የሚደርስባችሁ body ያችሁም ጭምር ነው። እና ጾም ጸሎት ደግሞ በራሱ ስትጾሙ ነፍሳችሁ ጌታ መራብ ይጀምራል እና እሱ ጥሩ ነው። ስለዚህ ፈሳሾችን ብቻ ምጾሙ ከሆነ ለመናገር ለመንቀሳቀስ አቅም ስለሚሰጣችሁ ሚዲያውንም ከዛው በዛው መጠን ደግሞ መጾም እንችላለን። ስለዚህ በፈሳሽ ደግሞ እግዚአብሔር ይረዳናል። ይህንን አንድ ሁለት ወር እናየውና በመካከል በመካከል የቀመሳችሁ ሰዎች፣ የዚህን ጥቅም የመጾምን ጥቅም የቀመሳችሁ ሰዎች go ahead። ቅድም ሚኪዬ ብሏል፣ አንድ ሳምንት አደርጋለሁ ብሏል። ግን እኔ recommend የማደርገው አንድ ላይ ብናደርግ ጥሩ ነው። በግል ተለማመዱት፣ ጥሩ ነው። አንድ ላይ ስናደርገው which so growth ኣችን በጣም ጤነኛ ይሆናል። ሌላው ደግሞ እንደ ቤተሰባችሁ ወንድ ለምሳሌ እናትና አባት ካሉ በቤተሰብ፣ ወንድሞች ብቻ ካላችሁ በቤተሰብ እንደዚህ እያደረግን መጾም እንችላለን ማለት ነው። ለምንድን ነው ብትሉ እድገታችን እኩል እንዲሆን፣ okay፣ እድገታችን እኩል እንዲሆን። አንድ የሚገርም ነገር ልንገራችሁ። So አንዲት እናት ደወሉልኝና ልጄ drug addicted ሆናለች፣ እባክህ። አይሰማም?
ይሰማል።
እሺ ፓስተር ይቅርታ፣ ቆሎ በልክ ነው፣ ጥርስ የለኝም። እሺ እየወቀጥክ ትበለዋለህ እና ውሃ ጨምረህ በእንትን መልክ ትወስደዋለህ በሽሮፕ። ምን የሆነ መሰላችሁ? እና ደወሉልኝና ልጄ ልትሞት ነው እባክህ እና ምናምን ነገር አሉ። ከዛ በኋላ እያናገርኳቸው ጌታ እንዲህ አለኝ፣ እሷ ነፃ ትውጣ አለኝ። ልጇ አይደለም እናትየው። ከዛ ጌታን ስሰማው በጣም የሚገርማችሁ ነገር ልንገራችሁ። ልጅቷ depression ውስጥ ለመግባት ምክንያት የሆነችው የእናቷ depression ነው። መንፈስ ቅዱስ በጣም እናትየው ከባሏ ጋር ስለተለያየች ከባድ የሆነ pain ውስጥ ገብታለች። So ያ pain ኑን ልጇ ላይ ስለምትተፋ፣ ልጇ ደግሞ 16 ዓመቷ ነው። መቋቋም ስላቃታት ያላት አማራጭ በ weed ራሷን ማድከም ነው። You see፣ እናቶችና አባቶች ስለሚያቀታቸው ልጆቻቸው ላይ ሲተፉ ልጆች እንደ እናቶች በወሬ አይደለም እንትን የሚሉት የሚረጋጉት። So አቅም ስለማይኖራቸው ያላቸው አማራጭ ወይ ወደ መጠጥ ወይ ወደ ወንድ ወይ ወደ ሴት አሊያም ወደ weed ነው የሚሄዱት። So ጌታ ምን አለኝ? እሷ ነፃ ትውጣ። ከዛ ነገርኳት፣ የልብ በሽተኛ ነች፣ አንቺ ልጸልይልሽ፣ አንቺ ነፃ ውጪ፣ ልጅሽ ጌታን ትቀበላለች፣ እንደውም ታገለግላለች አልኩ። እኔ ልጅ የስሙኝ አለችኝ፣ እኔ ልጄ ጌታ የምትቀበል ከሆነ እኔ የምቀበላ። No, you have to change yourself ማለት ነው። ከዛ ስሙኝ በደንብ አድርጋችሁ፣ እናትና ልጅ መጡ። ልጅ ተቀየረች፣ እናት ግን መቀየር አልቻለች። ልጅ dynamically በአመት ውስጥ ህይወቷ ተቀይሮ ጌታን ስትወድ እናት ለራስሽና ለምናም ጊዜ ለምን አትሰጭም ብላ እናት ልጇ ላይ መጮህ ጀመረች። ድጋሚ ያልተፈወሰ ከዛ ልጇን ወደ drug መለሰቻት ማለት ነው። You see how they play the game. Family ለውጥ መላችሁ ከባድ ነው። እዚህ ላይ መስራት አለብን። ሰዎች በተለይ እናትና አባት የሆናችሁ ሰዎች ራሳችሁ ላይ invest አድርጉ። ምናልባት የእናንተ pain እና የእናንተ depression ይሆናል ልጆቻችሁ የማይወጡበት ነገር ውስጥ የከተታቸው። So በተለይ ጾምና ጸሎትን ስናውጅ ሚዲያ ላይ ስታውጁ ልጆቻችሁ እንዲጾሙ ሳይሆን ራሳችሁ ለመጾም በጌታ ፊት ተገኙ ለማለት ነው። ተባረኩልኝ። ፓስተር ዴቭ የምትለው ነገር አለ?
ፓስተር ዘመን ይባረክ። እኔም ጥቂት ነገር ልበል። ያው እኔን ዝም ብለህ ታፍነኛለህ ያመጣኸኝ። Just kidding.
ካሜራን ክፈት እስኪ።
አይ እኔ አፍራለሁ። አንድ እያወራው ከፍታለሁ። የሆነች ቦታ በመኪና እየታጠፍኩ ነው። አቆምና እንትን እላለሁ፣ ከፍታለሁ። አንድ ደቂቃ ስጠኝ። እኔ እግዚአብሔርን ስላንተ አመሰግናለሁ እና እንደዚሁ እግዚአብሔርን ስማ እልሃለሁ። ይህን ነገር ሰምተህ ወደኛ ባታመጣ ኑሮ እግዚአብሔር ተጠቅሞብሃል ፈቃደኛ ስለሆንክ አሁንም እግዚአብሔርን ስማ እልሃለሁ። እግዚአብሔርን በመስማት እግዚአብሔር መልሶ ይባርክህ እና ይሄ ነው የሚያምርብህ አንተ ላይ እየሰሙ የጊዜውን መልእክት የጊዜውን ድምፅ በተለይ ትውልድን ለመታደግ እግዚአብሔር በአንተ እየሰራ ስላለው ነገር እግዚአብሔርን አመሰግናለሁ። አንተንም በርታ እልሃለሁ። ለምን ያንተ ፍቃድ ነበረበት፣ ያንተን ፍላጎት ነበረበት። ሁለት ነገር ብቻ እናገራለሁ። ረጅም ነገር መናገር ወንድሞች እህቶች በጣም ብዙ ነገር ከኔ የተሻለ ነገር እንደውም አውርተዋል። ጾም ጸሎቱ እኔ በጣም ጠቅሞኛል፣ ከሁለቱም ማለት ነው። ከ social media የ social media ው እኔ ድሮ በጣም ብዙ ተጎድቼበት ነበር። በጣም ብዙ ስለተጎዳሁበት እና ብዙም አልተፈታተኘ ምንድነው ፈተና ውስጥ አልገባውም ነበር። ካሜራ ልክፈትላችሁ ፓስተር ባይን ይገባል ነው የሚለው። ጠፋብኝ እኮ ይሄም ከጾም ጸሎቱ በኋላ። እግዚአብሔር ይባረክ፣ እግዚአብሔር ይባረክ። Okay ወጣው። Okay ትንሹ ላይ አድርገኝ፣ ትንሹ ላይ አድርገኝ። እግዚአብሔር ይባረክ። እኔ በጣም ነው የተጠቀምኩት ፓስተር። አንደኛው ምንድን ነው የጠቀመኝ እንደ የ honeymoon ጊዜ ነበር ለእኔ። ማለት በር ዘግቼ ተቀመጥኩ ሳይሆን most of time ደጅ ነው የምሆነው፣ ስራ ላይ ፕሮግራም ላይ So በጣም sweet የሆነ፣ ከእግዚአብሔር ጋር sweet የሆነ moment ነው ያሳለፍኩት በእነዚህ። እኔ እንደውም እቀጥላለሁ እያልኩ ነው። መቀጠል ያለበት ነገር ነው። አንደኛው sweet የሆነ ከምነግረው በላይ ብዙ ብዙ ወንድሞቼ እህቶቼ ተናግረዋል። ከኔም አልፎ ቤተሰብ ጋር የሚሄድ ነገር አይቻለው። የማገልግላቸው ሰዎች ጋር አልፎ የሚሄድ ነገር አይቻለሁ። ጥሩ የሆነ sweet የሆነች ነገር፣ የምትጥም ነገር፣ የምታስቀጥልም ነገር ናት። የምታስቆም ነገር አይደለችም። ያገኘኋት ታስቀጥላለች። በጣም ነው የምትጥማት። አንድ ነገር ልናገር ልጨምር፣ ያዕቆብን ልናገር መጀመሪያ። ያዕቆብ መጽሐፍትን ደግሞ በጣም so እሷም sweet ናት እና እኔ የተጠቀምኩት ያዕቆብን እንግዲህ እንደ አገልጋይነት ያዕቆብን መጽሐፍ ብዙ ጊዜ አስተምሬያለሁ። Church ውስጥም ትንተናም exegesis ም ሰራለሁ። ይችኛዋ ተለየ ለየት ብላብኛለች ለእኔ፣ ምክንያቱም ያኔ ለማገልገል ነው። እዚህ ቦታ ግን ለማገልገል አልነበረም። መጽሐፉና እኔ ነው ቁጭ ያልነው። ለብዬ አላነበብኩትም እውነት ለመናገር ለእንዲህ እንዴት ነው ብዬ፣ ግን በደንብ አድርጎ ነው በተለይ practical ተግባራዊ የክርስትና ሕይወትን እና ሚዛን ላይም ራሴን ሳየው ጥሩ አቋም ላይ አይደለሁም፣ ጥሩ አቋም ላይ አይደለሁም እና ስለዚህ እቀጥላለሁ ማለት ነው። እና አንዳንዴ እንደ አገልጋይ የምናነብበት መንገዱ ይለያል። ይሄኛው ግን ለእኔ እቺ ከጾም ጋር የተገናኘችው ነገር በጣም ጾም ወዳለው እንደዚሁ ነው የምለምደው፣ ጥሩ ነገር አለኝ ብዬ ገምታው። እቺ ግን ልዩ ናት። በህብረት የሚደረግ ነገር እግዚአብሔር ተናግሮ፣ በተለይ ዝም ብላችሁ መጾም ትችላላችሁ። ዝም ብላችሁ ስትጾሙና እግዚአብሔር ተናግሯችሁ ድምፅ መጥቶ ደግሞ ይለያያል። በጣም ነው የሚለያየው። ሌላው የ social media አንድ ነገር ብጨምር፣ የ social media በጣም tough ኡና ከባዱ ነገር በተለይ ህይወቴን damage ካረጉ ነገር፣ እኔ of course ኃጢአት damage ያደርጋል። እኔ social media ን በተለይ recently እንደምፈራው እኔ ኃጢአት ይሻለኛል። እኔ ማለት ይፈቀዳሉ እንዳትሉኝ፣ እኔ ኃጢአትን ስሰራ እንቅልፍ የለኝም ወይ በቃ ፈራለሁ፣ እግዚአብሔርን ፈራለሁ፣ ሰውን ፈራለሁ። በቃ እንትን ይከብዳል። እኔ ፍጹም ሰው እንሸራተታለሁ፣ ግን በቃ በቃ ነፍሴ ነው የምትወጣብኝ። Social media ላይ ግን እያመሳሰለ የሚወስድ መርዝ ነው ያለው። በጣም addicted ብቻም ሳይሆን possessed፣ ቅድም ፓስተር እንዳለ possessed ነው የምትሆኑት። እና እኔ ህይወቴን ከጎዱኝ ነገሮች አንዱ social media ነበር። ገብቼ porn ስለማይ አይደለም፣ ገብቼ ስለምበጠረቅም አይደለም፣ ገብቼ እዛ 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 ስለምል ነው። እዛም ቃል እዚህም እዛ ሚዲያ ከአንዱ ጋር መጸለይ መንፈሳዊ እሱ ራሱ ጤነኝነት አይደለም። ምክንያቱም የሚያረጋጋ አይደለም። Normal Christian life እንድኖር አያረገንም። ያ ነው dangerous ኡ ነገር። ጌታን እንድትነኩት አያረግም። ከሰዓት እንትና ጋር ነኝ፣ ከዛ እንትና ጋር እመጣለሁ፣ እንትና ጋር መጣ፣ እንቅልፍ የለኝም። ከዛም እሱ በጣም dangerous ነው። እንደዚህም አይነት ሰው አልነበርኩም፣ ብዙዎች ታውቃላችሁ። ግን የሚሄድባት ሁለት ሶስት ቦታ ራሱ ጥሩ አልነበረም። ቦታው አይደለም፣ እኔ ነኝ ጥሩ ያልሆንኩት። Join ያረኳቸው ሰዎች አይደለም፣ እኔ ነኝ የምቃርመውን ነገር ማወቅ አለብኝ። የምመገበውን ነገር መምረጥ ነበረብኝ እና እሱ በጣም ከባድ ነው። በጣም በጣም። እና የ social media ደግሞ ይዞብን እኔ social media ን package ነው ብዬ ነው። እና social media ን ስትጠቀሙ የሆነ ፓኬጅ ነው ውስጣችሁ የምትከቱት፣ ለይታችሁ መስማት አለባችሁ። እና የሚጥል ፓኬጅ አለው፣ addicted አድርጎ የሚያስቀር ፓኬጅ አለው፣ የሚያስወርዳችሁ እንትን አለ፣ ብዙ ነገር አለ። አንዳንዴ በ social media ስታገለግሉ እንደገና በዛ ውስጥ ደግሞ ይመጣባችኋል እና በጣም ጥንቃቄ ያስፈልጋል ብዬ የማምን ሰው ነኝ እና ስለተጎዳሁበት ነው የምነግራችሁ። እኔ እንደው አንተ መላእክት ነህ እንዳትሉኝ እንጂ ነው ልትል አይደለሁም። እኔ በጣም ደካማ ሰው ነኝ። ግን በጣም ምንድነው እንደ ሙዝ ልጣጭ ላይ ቆሜ ከሚጥለኝ አንዱ social media ብቻ ነው። ወይ ስትጸልዩ ትወድቃላችሁ አንዳንዴ፣ ማለት በቃ እንትን ነው ኑ ኑ ነው የሚላችሁ እና በቃችሁ ይላችኋል። እንትን እናንተ ብቁ ናችሁ ይላችኋል። Social media መብት አላችሁ በለው ይልሃል። አንተ ከማን አንሰ ይልሃል። አንተ እግዚአብሔር ሰው ነህ ሁሉ ይልሃል። በቃ የማይለው የለም social media እና አጥምደው ነው የሚጠብቃችሁ። በጣም ላስፈራራችሁ ሳይሆን ሚዛኑን ጠብቆ በተለይ በጣም መርጦ፣ እኔ ሰሞኑን አይደለም የተጎዳሁት፣ ፓስተር ከዚህ በፊት ነግሬሃለሁ። በጣም ነው የምፈራው social media ላይ።
በጣም ከዚህ በፊት ከፌስቡክም ርቄያለሁ፣ አመት ርቄ አውቃለሁ፣ 10 ወር ርቄያለሁ። ራሴን ልፈትነው። በጣም ከባድ ነው ለአገልጋይ፣ በጣም ከባድ፣ ለሚጸልይ ሰው በጣም ከባድ ነው እና healing ነው፣ ሰውነት heal ያደርጋል። ከዛም ከዛም የሚወረወረውን ነገር መጥፎ እኮ ጥሩ ነገርም በአግባቡ handle ካልተደረገ መጥፎ ነው። በተለይ መንፈሳዊ ነገር በጣም እንትን ነው እና እኔ በጣም ጠቅሞኛል። የመጨረሻ መልእክቴ ከዚህ ሳምንት በኋላ መቀጠል አለብን ባይ ነኝ። ማለት ጾም ጸሎቱን አይደለም ይሄ የምንለው ሳይሆን ህይወታችን በዛው መቀጠል አለበት የሚል ነው። አለበለዚያ ተመልሶ ሳምንት የታገስናትን መተን ልናፈነዳው እንዳይሆን ላስፈራራችሁ ሳይሆን በእግዚአብሔር እሳት እንድትነኩ ጸልዩ። በመንፈስ ቅዱስ በኃይል እንድትነኩ ጸልዩ። ለሚቀጥሉ ቀናቶች ይሄ ነገር እንዲቀጥል፣ ይሄ የወረት አይነት ነገር እንዳይሆን፣ እኔ ያለፍኩበትን የነበረውን ነው የምነግራችሁ። የወረት ስለሚሆን ረጋ በሉ፣ ሰከን በሉ። አሁንም በቃ ድል አድርጌያለሁ ብላችሁ በዛው speed አትሂዱ እና አሁንም እንረጋጋ፣ የምንጠቀማቸውን እንምረጥ እና አሁን overcome ያደረገልን ጌታ አይደለ? ከጌታ ጋር እንቀጥል። ካልቀጠልን እንደውም ሰባት እጥፍ የተባለው እንዳይመጣብን እፈራለሁ። እውነቴን ነው የምላችሁ፣ በልህ ነው የሚመጣብን ማለት ነው። እና ሰከን እንበል፣ ሰከን እንበል። ጾም ጸሎትን እንደ life style አድርገን እንውሰደው። በተለይ እግዚአብሔር እንደዚህ ሲናገርማ እንግባ፣ ምንም አማራጭ የለንም። እግዚአብሔር ስለሚያውቀው ነው። እና social media ን በጣም አደገኛ አደገኛ መርዝ ነው። አጅሬው ዓለምም በዚያ በኩል hi hi እያለችን ነው። በጣም "Hi, I'm here" እያለችን ነው። ያውም በመንፈሳዊ ነገር። እኔ ዓለማዊ ሚዲያ ገብቼም አላቅም፣ ነክቼም አላቅም። እግዚአብሔር ረድቶኛል ብዬ ነው የማምነው። የጎዳኝ ግን መንፈሳዊ ሚዲያ ነው። የወሬ ሚዲያ አለ፣ ክርስቶስ ተኮር ያልሆነ ነገር አለ፣ ብዙ abort የሚያደርግ አለ፣ ጽንስን ማስጠብቅ አለ፣ ብዙ ነገር አለ። ጸሎት ሁሉ ጸሎቶች አይደሉም። ህብረት ሁሉ ህብረቶች አይደሉም። ከነሱ ሁሉ መጠበቅ አለብን። የምንሰማቸው ወንጌል ሁላ ወንጌል ላይሆኑ ይችላሉ። የማያንጹ ከሆነ፣ ክርስቶስን የማይገልጡ ከሆነ እነሱም ራሳቸው addiction ይባላሉ። አንዳንድ ጊዜ ስለሰማን ስለሰማን የሆንን ይመስለናል። ያዕቆብ እሱን ተናግሯል። ያዕቆብን መጽሐፋውን እናነሳ። በመስማት ብዛት የሆንን ይመስለናል። በመስማት ቅድም አንዲት እናት ብላለች ነበር እኮ፣ በቃ ትውላለች እዛው። እና ይሄ አገልጋዮችም ጭምር የተያዝንበት ወጥመድ ስለሆነ ሁሉም ሰው ይሄ እኩል ነን። በዚህ ወጥመድ ሁላችን የተጠቃን ነን። መዋሸቱ አስፈላጊ አይደለም፣ መደበቁ አስፈላጊ አይደለም። እና ፓስተር እንዳለው አንድ ላይ ነው የምንወጣው። በቃ አንዳንድ ጊዜ ወደ የኋላ እግር ይመጣል። በቃ አንድ ጊዜ ነው። እኔ እንደውም አንዳንድ ጊዜ ስልኬ ለማንሳት ስል እንደውም እኔ ሁሉን ነገር ነው የዘጋሁት። ሁሉን ነው ስልኬን ራሱ አታስፈልግም። አሁን ጌታ ኢየሱስን ይዣለሁ። አሁን የማዋራዋለኝ ነው የምልህ የነበረው። በእውነት ነው በላቸው ነው፣ አንተ ስልክ አትረባም፣ ይሄ ነው የሚሻለኝ እያልኩ ነበር። እና ስልክም ይሰማል ለካ፣ በእውነት ነው የምላችሁ ስልክም ይሰማል፣ ቲክቶክም ይሰማቸዋል። ንገሩት አይደል? ልክ ዳዊት ለነፍሱ እንደተናገረው ዝም ብላችሁ አልቻልኩም ብቻም ሰው ነፍሴ ዛሬ ጌታ ኢየሱስ ነው የሚያስፈልግሽ፣ ዛሬ አትነኪያትም፣ እረፊ ብለን እንደገና መልሰን መናገር አለብን። እኔ ተባርክ ያለው ፓስተር ተባረክ። እንደዚህ ታማኝ ሆነ እግዚአብሔር ሲናገርህ ቀጥል፣ በዚህ ቀጥል፣ የሚያምርብህ ይሄ ነው እላለሁ። ተባረኩ።
ክብር ለኢየሱስ ይሁን። ፓስተርዬ ለምልምልኝ። ጌታ ይረዳናል። ጌታ ይመስገን። ወደ ያዕቆብ እንሩጥ ወይስ እንዴት ነው ጎበዝ? አደለ? ወደ ያዕቆብ እንሂድ። Okay፣